ፈለማ ዘሀበ አን ኢብራሂም الروع በዚህ በቃለ ምልልሱ ሂደት እንግዲህ ኢብራሂም ታዛቢ ሆኖ ቆይቶ ነበረ። ሴትዮዋና መላእክቶቹ ነበሩ ሲወራከቡ የቆዩ። በዚህ መካከል እሳቸው የፍርሃታቸው ተወገደላቸውና እንደገና ተስፋቸው ለመለመ። የዛ ጊዜ እሉጥ ሰዎች ዘንዳ ተልከናል የምትባለው ነገር ከንክናቸው ቆይታ ስለነበረ እርሳቸው ደግሞ ስለዛ ሌላ ጥያቄ ሊያነሱ ነው ማለት ነው። እና ቀደም ሲል የተሰማቸው ድንጋጤና ፍርሃት ሲገለልላቸውና እንደገና ራሳቸውን ሲያስተካክሉ ጊዜ ኢብራሂም ወጃአቱል ቡሽራ ልጅ ትወልዳላችሁ የሚባለው ደስታ ደግሞ ሲደርሳቸውና ተስፋቸው ሲለመልም ጊዜ የራሳቸውን አስተማማኝ ሁኔታ ሲያውቁ يجادلنا في قوم لوط እንደገና በነብዩላህ ሉጥ ሰዎች ላይ ሊወሰድ የታሰበውን እርምጃ እንዴት ሊወሰድ ይቻላል በማለት መከራከሩን ጀመረ። መጀመሪያ በራሱ ላይ ጉዳት ይመጣብኛል ብሎ ሰግቶ የነበረው ሰውዬ እሱ ምንም ችግር እንደማያጋጥመው ሲያረጋግጥ እንዳውም ብስራት እንዳገኘ ሲያውቅ በሉጥስ ላይ እንዴት አይነት አደጋ ነው የምታደርሱት ብሎ እንደገና ሌላ ክርክር ከፈተ ይላል። إن إبراهيم لحليم أواه منيب። ኢብራሂም ስለ ነብዩላህ ሉጥ ሰዎች ክርክር ለምንድነው የከፈቱት ቢባል የአላህን ውሳኔ ለመጻረር አስበው ሳይሆን በተፈጥሯቸው ታጋሽ ነበሩ። ኢብራሂም አንድ የሚያናድድ ነገር ቢያጋጥማቸው ውሎ አድሮ ያ ነገር ይስተካከላል፣ ስህተተኛ የስህተቱን ያርማል፣ አስቀድሞ እርምጃ መወሰድ የለበትም ባይነበሩ ማለት ነው፣ አርቆ አስተዋይ ከመሆናቸው የተነሳ። ስለዚህ እነዚህን ሰዎች አሁን ሊያጠፋቸው ነው፣ ዝም ብሎ ቢያቆያቸው ምናልባት ያምኑ ነበረ በማለት ሆዳቸው አልችል ብሎ ነው ማለት ነው። አዋሁን ማለት ደግሞ ሆደ ባሻ ነበሩ ማለት ነው። ጭካኔ አይሰማቸውም፣ ርህራሄ ነበር የሚያጠቃቸው። ሙኒብ ሁልጊዜም ደግሞ ወደ ጌታቸው መላሳ ነበሩና ጌታ ይሄን ነገር እንዴት ጨከነና ወሰነባቸው? ትንሽ ቢውሉ ቢያድሩ እነዚህ ሰዎች ተስፋ ያገኙ እንደነበረ ማን ያውቃል ብለው እውነት እነሱን ልታጠፉ ነው የመጣችሁት በማለት በዛ ከተማ እኮ ብዙ አማኞች ማለት አሉ ማለትም ሰምቻለሁኝ፣ ኧረ አማኞችንም ጭምር ደግሞ እንዳትጨፈልቋቸው ማለት ጀመሩ ይባላል። ምን ያህል ይሆናሉ አሉት ይባላል። ወደ 50 ሳይሆኑ አይቀሩም አሉ ይባላል በግምት። አይ አይደለም፣ ኧረ 40 ይሆናሉ ቢያንስ አሉ። አይ አይሆኑም አሉ። ክርክር እነሱ ጋራ ደግሞ ማለት ነው። 30 ይሆናሉ ሲሉ በመጨረሻ እንደው ሉጥ አለ መቼም አሉ። ያረጋገጡት እሱኑ ስለሆነ ማለት ነው። ከዛ በኋላ ነህኑ አዕለሙ ቢመን ፊሃ አሉ መላእክቶቹ። አንተ የግምት አባባል ነው፣ ዝም ብለህ በርህራሄ ነው የምትናገረው። እኛ ግን በዛች ከተማ ያለችውን ሁኔታ በሚገባ እናውቃለን፣ ጥሩ መመሪያ ይዘን ነው የመጣ ነውና ዝም በል ግድ የለም፣ ሉጥንና ተከታዮች ቤተሰቦቹን እናወጣቸዋለን፣ ሌሎቹን ግን አንለቃቸውም አሉ ማለት ነው። ያ ኢብራሂም አዕሪድ አን ሃዛ፣ ኢብራሂም ስለማያገባ ጉዳይ ስለ ቀውሙ ሉጥ ክርክር አንስተህ መወዛገብክን ብታቆም ይሻላል አሏቸው። ኢነሁ ቀድ ጃአ አምሩ ረቢከ፣ ጉዳዩ እንደዚህ በክርክርና በቃለ ምልልስ የሚገደብ አይደለም። የጌታ ውሳኔ ቃል ገፍቶ መጥቷል። እነሱን አልተዋቸውምና ሄዳችሁ አደባያቸው ብሎናል። ወኢነሁም አቲህም አዛቡን ገይሩ መርዱድ፣ እነዚህ የሉጥ ሰዎች አንድ ጊዜ ካዘነበለና ካንዣበበ መገቻና መመለሻ የሌለው ቅጣት መጥቶባቸዋልና በአንተ ክርክር የሚገደብ ነገር አይደለምና ክርክርህን ብታቆም ይሻላል አሏቸው ማለት ነው። እና ይሄን ነግረዋቸው ወዳውኑ ተነስተው ወደዛው ወደ ሉጥ ከተማ ሊያመሩ ነው ማለት ነው። ወለማ ጃአት ሩሱሉና ሉጦን ሲአ ቢሂም ወዳቀ ቢሂም ደርዓ፣ እነዚህ የመላእክታ ቡድኖች የሆኑት መልእክተኞቻችን ከነብዩላህ ኢብራሂም ወጥተው ወደ ነብዩላህ ሉጥ ሲደርሱ ጊዜ ይላል ያው ሰዱም ወደምትባለው ከተማ ሲመጡ ነብዩላህ ሉጥ አዩአቸው ማለት ነው። ወደ እሳቸው ቤት ሲያመሩ እና እንዳዩአቸው በመደሰት ፈንታ ሲአቢህም በእንግዶቹ መምጣት ተቀየሙ፣ በጣም ከፋቸው ይላል። ለምን የሚያስተናግዱበት ቤትና ምግብ ገዷቸው ሳይሆን አካባቢ የነበሩት ጎረቤቶቻቸው መጥፎዎች ስለሆኑ እነዚህን እንግዶች ይደፍሩብኛልና ያጠቁኛል ብለው በመፍራት አሁን እነዚህ እንግዶች ወደ እኔ ቤት ነው የሚመጡ ያሉት፣ እንዴት አባት አድርጌ ላሳድርና ላስተናግዳቸው ነው በማለት በጣም አዘኑና ተጨነቁ። ወضاق بهم ذرعا ልባቸውም በሐሳብ በጣም ተጣበበና ተጨነቀ ይላል። ወቃል هذا يوم عصيب የዛሬው ዕለት ምን መከራ ያዘለ ዕለት ነው፣ እንደው ምን አይነት ፍርጃ ነው ዛሬ እነዚህን እንግዶች እንግዲህ በምን መልክ ላሳድራቸው ነው በማለት በእጅጉ ተጨነቁና አዘኑ ይላል። እና እንደፈሩትም እነዛ መጥፎ የጎረቤቶቻቸው ወዳውኑ ሊመጡባቸው ነው። ወጃአሁ ቀውሙሁ ይህረዑነ ኢለይህ ወደሳቸው ቤት ሲገቡ ያዩአቸው የአካባቢ ጎረምሳዎች ሉጥ ቤት እንግዶች መጥተዋልና ሌሎች ሳይቀድሙን እንድረስ በማለት ተጠራርተው እየተጣደፉና እየተንጋጉ መጡ ነው የሚለው። እንደሚባለው ባለቤታቸው ያው ሙናፊቃ ነበረችና እሷ ጥሩ ጥሩ ወጣቶች መልከኛ ጎረምሳዎች መጥተውላችኋል ብላ ልካባቸው ነው ይባላል ማለት ነው። ወዳውኑ እንደፈሩት እነዛ ጎረምሳዎች ተጠራርተው ዙሪያውን ከበቡና ሰዎቹን ስጠን እያሉ ያዋክቧቸው ጀመረ። ወሚን ቀብሉ ካኑ ያመሉነ ሰይአት ከዛ በፊትም ይህን አስከፊ የሆነ ብልግና ወንድን ልጅ እንደ ሴት የመገናኘትን ሁኔታ መስራትን ለምደውት ነበርና ያንኑ የለመዱትን ብልግና በእነዚህ እንግዶች ላይ ለመፈጸም አስበው መጥተው ከበቡ ይላል። ቃል ያ ቀውም አሉ ነብዩላህ አሉ ወገኖቼ ሆይ ሃኡላኢ በናቲ ሁና አጥሃሩ ለኩም፣ እንግዲህ ማድረጋችሁ የማይቀር ከሆነ እነዚህን እንግዶችን ሳይሆን በእነሱ ፈንታ ይኸውና ሴት ልጆች አሉላችሁ። እነዚህ ሴት ልጆች ወትሮውንም ለወንድ ነውና የተፈጠሩት ለእናንተ ተገቢዎችና ንጹሆች ናቸው። እባካችሁ እንግዶቹን ትታችሁ በሴቶቹ ተስተናገዱልኝ አሏቸው ማለት ነው። እና ሴት ልጆቻቸውንስ ለእነዚህ ካፊሮችና ሙጅሪሞች እንዴት አሳልፈው ይሰጣሉ የሚባል ጥያቄ ያስነሳል። ይህንን አባባል በሁለት መልክ ይተረጎማል። አንደኛ በናቲ ማለት የራሳቸውን ልጆች ሳይሆን የህዝቡን ልጆች ነው። ሴት ልጆች አንድ ነብይ እንግዲህ ለኡመቱ እንዳባት ነውና የህዝቡ ልጆች እንደሳቸው ልጆች አድርገው ሴቶች ሞልተውላችሁ የለም ወይ? ሴት ለወንድ ነው የተፈጠረው፣ እነሱን ትታችሁ ለምን ወደ ወንዶች ትመጣላችሁ? ይኸው ሴቶች ልጆቻችን አሉላችሁ ብለው ወደ ሴቶች እንዲመለከቱ መጋበዛቸው ነው ተብሏል በአንደኛው ትርጉም። በሌላው በኩል ደግሞ የራሳቸው ልጆች ነው የሚልም አለ። ቀደም ሲል ለጋብቻ ጠይቀዋቸው ነበረ ልጆቻቸውን እና እናንተ ባለጌዎች ናችሁ አይደላችሁም ካፊሮች ናችሁና አልጋባም እናንተ ጋር ብለው እምቢ ብለው ነበር። አሁን ግን የባሰ ሲመጣና ሲጨንቃቸው ያው በጠየቃችሁኝ መሰረት ልጆችን እሰጣችኋለሁኝ ኒካህ አስሬላችሁ ከነሱ ጋር ትገናኛላችሁ ማለታቸው እንጂ ለብልግናም አይደል ደግሞ የሚሰጧቸው ማለት ነው። ቢሆንም እነሱ የሚቀበሉ አይደሉም። አሁን ፈተቁላህ አሁን አላህን ፍሩና እኔ የምላችሁን ነገር ስሙ፣ የሰጠኋችሁን አማራጮችም ተቀበሉ አሏቸው። ወላ ትኽዙኒ ፊ ضይፊ በእንግዶቼ ፊት አታዋርዱኝ። እነዚህ ትልቅ ሰው ናቸው ሽማግሌ ቤት እናድራለን ብለው መጥተው እንደገና እንደዚህ ብትደፍሯቸው አንድ ሰው ቤት ሄደን እንዲያውም ነብይ ነኝ እያለ የመንደሩን ባለጌ ሰብስቦ እንደዛ አስደፈረን እያሉ ስሜን አያጥፉብኝ ባካችሁ አታዋርዱኝ አሏቸው። ይህም ቢሏቸው በምንም አይነት አለይሰ ሚንኩም ረጁሉ ረሺድ እና ከናንተ ትንሽ እንደው አስተሳሰቡ ቀና የሆነ ሰው የለም እንዴ? ምን አለ የምነግራችሁን ነገር ብትሰሙኝና ብትቀበሉኝ እያሉ በማማፀን መልኩ ቢወተውቱም ሰሚ ጆሮ አላገኙም ማለት ነው።
قالوا لقد علمت ما لنا في بناتك من حق፣ እንዳውም እሳቸው ያቀረቡትን አማራጭ በማጥላላት እኛ ባንተ ሴት ልጆች ምንም አይነት ፍላጎት እንደሌለን ታውቃለህ አይደለም እንዴ? የምን ሴት ልጅ ነው አሏቸው። ወኢነከ ለተዕለሙ ማ ኑሪድ፣ እኛ የምንፈልገውን ነገር እያወቅ አውቀህ እንዳላወቅ ለምን ትጫወታለህ? ይልቁንስ አስረክበን፣ የምን ሴት ልጅ ነው የምትወተውተው እዚህ በማለት አመናጨቋቸው ማለት ነው። ይህ ጊዜ ተስፋቸው ተሟጠጠ። ቃል እንደ አሉ ነብዩላህ አሉ ለው አነ ሊ ቢኩም ቁዋ፣ ዛሬ እናንተን የማጠቃበት ኃይል ጉልበት ቢኖረኝ ኑሮ ያንን ጉልበቴን ለመጠቀም ወደ ኋላ አልልም ነበረ። በጣም ሲያነዷቸው እስከ ዛሬ እንዳው በእናንተ ላይ እኔ የጥፋት እርምጃ ለመውሰድ ወዲያ አይጨክንልኝም ነበረ። ዛሬስ እንደዚህ ስታረጉኝ እንዳው አቅሙ ጉልበቱ ቢኖረኝ ኑሮ በእናንተ ላይ የምወስደውን እርምጃ አላወላውልም ነበረ አሏቸው። አዋዊ ኢላ ሩክኒን ሸዲድ፣ ወይም ደግሞ ጠንካራ የሆነ ብሔረሰብም ቢኖረኝ ኑሮ የነዛን ወገኖችን ተጠቅሜ ዛሬ ዋጋችሁን እሰጣችሁ ነበረ አሏቸው ይባላል። ይህን ያሉበት እሳቸው የተላኩባቸው አካባቢዎች የተወላጆች አይደሉም። ከሌላ ክልል ነብዩላህ ኢብራሂም ጋር ከኢራቅ አካባቢ መጥተው ነው ከዙም የሚባል አካባቢ የተላኩት እሳቸው እና የአካባቢው ህዝብ ተወላጅ ስላልሆኑ ተሰማቸው በባዕድ መሃል ማደጋቸው መኖራቸው ማለት ነው። ወይ ራሴ ጉልበት ቢኖረኝ አጠቃችሁ ነበር፣ ወይም ደግሞ የሚቆረቆሩ ዘመዶች ወንድሞች ቢኖሩኝ እርዱኝ ድረሱልኝ ብዬ ያለ የሌለ ቤተሰብን አስተባብሬ ዛሬ ዋጋችሁን እሰጣችሁ ነበር። ዳሩ ግን ምን ይሆናል? ከጉልበት ጉልበት የለ፣ ከወገን ወገን የለ፣ ተጫወቱብኝ እንጂ ማለታቸው ነው። እና የብስጭት አነጋገር ሆነና እዚህ ላይ ትንሽ አስተቻቸው ይባላል። ለቀድ ካነ የየዊ ኢላ ሩክኒን ሸዲድ የርሐሙላህ አኺ ሉጥ አሉ ነብያችን አለይሂ ሰላም። ወንድሜን ሉጥን አላህ ይዘንለትና ትልቁን መከታና ጋሻ አላህን ዘንግቶ ጠንካራ ብሔረሰብ ቢኖረኝ ኑሮ አለ ሲናደድ ጊዜ ከአላህ የበለጠ ጠንካራ ማን ኑሮ አሉ። ያልተዋዘ ሰው ግልግል ያውቃል እንዲሉ እሳቸው ጨንቋቸው ነው። ነብዩ ግን አላህ ይድረስልኝ ማለቱን ትቶ ጠንካራ ብሔረሰብ እንዲኖረው ይመኝ ነበረ። ሰው ሲባል መቼም አንዳንድ ጊዜ በተለይ ሲናደድ የሚናገረውን አያውቅምና ታላቁ ሰው ሉጥ እንኳን ሰዎቹ አናደውት ምነው ዛሬ ወገን ቢኖረኝ ኑሮ ብሎ ይናገራል፣ አላህን እንደ ወገን ሳይቆጥር ብለው ተቿቸው ይባላል። ቃሉ ያሉት እንግዲህ እሳቸው እንደዚህ ሲጨነቁ እንግዶቹ ዝም ብለው በትዝብት ሲመለከቱ ነበረ ሁኔታውን። ፍጥጫ እነሱ አስረክብ እሳቸው አላስረክብም። በመጨረሻ እንግዲህ የሚያቀርቡት ሐሳብ ሁሉ ውድቅ እየተደረገ አማራጩ እየጠፋ ማስረከቡ ግዴታ እየሆነ ሲመጣ ጊዜ እነዚህ እንግዶች ካሁን ነገሩን በሚገባ ሲከታተሉት ነበረ። እንግዲህ አለቀልኝ ተጨነኩኝ ብሎ ተስፋቸው ሲሟጠጥ ምን አሉ እንግዶቹ? ያሉ ጣሏቸው ኢና ሩሱሉ ረቢከ፣ እኛ እኮ አንተ እንደምትፈራው የሰው እንግዶችና በእነዚህ ባለጎች የምንጠቃ ሰዎች አይደለንም። ከጌታ ከአላህ ዘንዳ ተልከን የመጣን እኮ መልእክተኞች ነን አሉ። ለየሲሉ ኢለይክ፣ ስለዚህ አሁን አንተ እንደምትፈራው ጥቃት ሊያደርሱብህ አይችሉም በአንተም በእንግዶችህም ላይ እና فأسر بأهلك بقطع من الليل፣ ይልቁንስ እነሱ ጋር መጨቃጨቁን ተውና ይኸው ሌሊቱ ሳይነጋብህ ጨለማውን ለብሰህ ወዳውኑ ቤተሰቦችህን አስነሳና ከዚህ ከተማ አውጣ እና እንዳያጣልፍህ፣ እኛ በእነሱ ላይ እርምጃ ለመውሰድ ነውና የመጣ ነው። እንኳን እነሱን መከላከል ቀርቶ የአንተን የዛሬውን ጥቃት ልናፍስ ነውና የመጣ ነው። ይልቁንስ ቤተሰብህን ይዘህ ከዚህ ከተማ በአስቸኳይ ውጣ አሏቸው ማለት ነው። ወላ የልተፊት ሚንኩም አሃዱን፣ እና ካንተው ከቤተሰቦችህ አንድ ሰው ወደ ኋላ ዞር ብሎ ተገላምጦ እንኳን እንዳያይ እንዳያጣልፈው፣ ጉዞ ተሽንት ይቀራል እንደሚባለው ሰው ዘወር ዘወር ሲል አንድ መጥፎ ነገር ሊያጣልፈው ይችላል። በዛ ፈንታ አንድ እርምጃ ወደፊት ይሄዳልና ማለት ነው። እና ቶሎ ሳትገላማመጡ ሁላችሁም በፍጥነት ከዚህ ከተማ ውጡና ሂዱ ይልቁንስ አሏቸው። ኢላ امرأتك ባለቤት ብቻ ስትቀር እሷ መቼም ቢመክሯትም የምትሰማ አይደለችምና ያሰጋታል። ኢነሁ ሙሲቡሃ እሷስ ይሄ የተጠነሰሰው አደጋ እንደሚያጣልፋቸው ማ አሷበሁም ህዝቦችን ያጋጠማቸውና የሚደርስባቸው የሆነው አደጋ እሷንም ሳይጨምራት እንደማይቀር ነው በማለት እንዲነገሩ። ኢነ መውዒደሁም الصبح እና እነዚህ ሰዎች ላይ የተያዘላቸው ለተቀጠሮ ንጋቱ ነው። ፈጅር ወገገን ብቅ ሲል የነሱ ህይወት ያልቅለታል። ያ ከመድረሱ በፊት ግን አንተ ተከታዮችህን ይዘህ ቶሎ ከአካባቢው ራቅ አሏቸው። አለይሰ الصبح ቢቀሪብ። አሁን እንግዲህ በጣም አናደዋቸውና ትዕግስታቸው ተሟጦ ስለነበረ የሰዎቹ ቀጠሮ ማልዳ ነው ሲሏቸው እስከ ማልዳ ድረስ በሰላም ሊቆዩ አሉ ይባላል። በጣም ስለተናደዱ አለይሰ الصبح ቢቀሪብ እንደ እስከዛሬ ብዙ አመታት እንደቆየህ ረሳህና አሁን እስከሚፈጅር ሩቅ መስሎ ታየህ እንዴ? ንጋት ቅርብ አይደለም እንዴ? ግድ የለም እሱ እንኳን አንተ ያው ከዚህ ከአካባቢው እስከምትርቅ ድረስ ስለሆነ ቅርብ ነውና በዛው በሱብህ ነው የሚፈጸመው አሏቸው ማለት ነው። ፈለማ ጃአ አምሩና እና በዛ በዕለተ ቀጠሮ ውሳኔያችን ለመፈጸም በሚቃረብና በሚደርስበት ጊዜ ጀዐልና ዓሊያሃ ሳፊላሃ የከተማዋን ላይኛዋን ገጽታ ውስጠኛ አድርገን ገለበጥናት ይላል። እና ልክ በተከታታይ አምስት ከተማዎች ነበሩ ይባላል። እነዛን አምስት ከተማዎች ሁሉ ጅብሪል በክንፉ እንደዚህ ሰልስቆ አስገባና እንደመሰልሰቂት እንደ ዳቦ ብድግ አድርጎ ወደ ላይ ሰማይ አጠገብ አደረሰ ይባላል። የዶሮው ጫጫታና የውሻው ኡካታ መላእክቶቹን አስበረገገ ሰማይ ላይ ይባላል። ምን መጣብን ብለው ሲጨነቁ ዘወር አደረገና እንደዚህ ሲለቀው እንዳለ ወርዶ ቀብረ አሻሽ ሆነና ወደ ታይ ተሰርጉዶ በመግባት እንዳውም ከላይ ውሃ ትልቅ ባህር ተኛበት። የው ዛሬ ሙት ባህር በመባል የሚታወቀው ማለት ነው። ወአምጠርና ዐለይሃ ሒጃረተን ሚን ሲጂል መንዱድ። እንደገና በዛ በከተማው ወና ላይ በተጨማሪ ደግሞ ከመርዛማ ጭቃ የተሰራ ድንጋይ አወረድንና አዘነብንበት ይባላል። በረዶ የመሰለ ጥቁር ድንጋይ ጥቅቅን የሆኑ እንደ ምስር የሆኑ እንደ ባሩር ነገር ናቸው መርዛማ ነገሮች። እና እነዛን እንደገና በዛ ደግሞ በባህሩ ላይ እንዲዘንብ አደረገ። ለስራ ጉዳይ ደግሞ ወደ ጎረቤት ሀገር የሄዱትን ተባራሪ ግለሰቦችንም በየገቡበት እያሳደዱ እነዛ ድንጋዮች አጠፏቸው ማለት ነው። በዚህ መልክ እንግዲህ ጥፋታቸው ድርብርብ ስለነበረ አንድ እንደሌላው ህዝብ ያው ሙሽሪኮችና ኩፋሮች ነበሩ። በተጨማሪ ደግሞ የማህበራዊ ህይወትንና ሰብአዊ ይዘትን የሚያዛባ ብልግና የሚያራምዱ በመሆናቸው ለመቀጣጫ የሆን ዘንዳ ሁለት አይነት ቅጣት ሰጣቸው ማለት ነው። አንደኛ ከተማ ገለበጠ፣ ሌላ ጊዜ ደግሞ እንደገና ደርቦ በዛው ላይ መርዛማ ድንጋይ አወረደባቸው ማለት ነው። ሙሰወመተን ዐንደ ረቢከ እና እነዚያ ከመርዛማ ጭቃ የተሰሩና የደረቁ የሆኑ ድንጋዮች በጌታ ዘንዳ ልዩ ምልክት የተሰጡ ነበሩ ይላል። ማለት እያንዳንዷ ድንጋይ ላይ የተወዳኒው ሰውዬ ስም ተዘግቦባት ነበር ይባላል። ይቺ የገሊት የገሌ ናት የገሊት ናት እየተባለ ጌታ ዘንዳ ልዩ ምልክት የተሰየመና የተሰጣት የሆነች ድንጋይ ናት እያንዳንዷ። ወማ ሂየ ሚነ ዛሊሚነ ቢበዒድ እና የነብዩላህ ሉጥ ከተማ የነበረችውና ይህ ሁሉ መዓት የወረደባት ከነዚህ ዛሬ አንተን ከሚያደርቁና ከሚያበሽቁ ግፈኞችና በደለኞች ብዙ ሩቅ ቦታ አይደለም፣ እዚሁ ክልላቸው ኩታ ገጠም ላይ ትገኛለችና ይህን ነገር ያደረኩት መሆኑን ሂዳችሁ ባይናችሁ በላቸው ነው የሚለው። እና ቅርብ ቦታ ስለሆነ እንግዲህ ከወሬ ማየት ይሻላልና ይህንን ሙት ባህር የሚባለውን የሉጥን ከተማ እንደዚህ አድርጌ እንዳመሳቀልኩት የምትጠራጠሩ ከሆናችሁ ሄዳችሁ ተመልከቱና ሁኔታውን ተረዱ በላቸው ይላል በአንደኛው ትርጉም። ወይም ወማ من الظالمين ببعيد ማለት እንደዚህ አድርጎ መዓት ማውረድ ዛሬ ካሉት ግፈኞች ብፈልግ ሩቅ አይደለም። በእነዛ ላይ የወሰድኩትን እርምጃ ዛሬም ባሉት በተረኞቹ ላይ ልደግመው እችላለሁ ከፈለኩኝና ይሄን ወቁና ተጠንቀቁ በላቸው ነው።